በጎ ፍቃድ አገልግሎት በሚሊዮን የሚቆጠሩ ወጪን የሚተካና ከፍተኛ የሆነ ችግር ለማቃለል የሚረዳ ነው። በዓለም አቀፍ ደረጃም ይሁን እንደ ሀገር ይኸው የበጎ ፍቃድ አገልግሎት የሚታወቅ ሲሆን፣ በተለያዩ ሀገራት ዜጎች የሀገር ፍቅር ስሜት በውስጣቸው እንዲሰርጽ ማድረጊያ አንዱ መንገድ ከመሆኑም በላይ የአእምሮ እርካታን የሚያስገኝ ነው። በብዙ ሀገራት ላይ እስከ ውትድርና የሚደርስ የውዴታ ግዴታዎች ይኖራሉ። እንደ ኢትዮጵያ ያሉ ታዳጊ ሀገራት ላይ በቀደመው የደርግ ስርዓት ላይ ተማሪዎች ወደ ክፍለ ሀገር የተንቀሳቀሱ ጭምር ላልተማረው ህብረተሰብ መሰረተ ትምህርት ማስተማር እንዲሁም ሌሎች ዘመናዊ አካሄዶችን ያሰለጥኑም ያስተምሩም ነበር። እንደ ሀገር ይህንን ማድረግ ከጥንት ጀምሮ የነበረ ቢሆንም አልፎ አልፎ ይዘነጋ፣ ሌላ ጊዜ ደግሞ የበጎ ፍቃድ አገልግሎት ጎልቶ እየታየ ዛሬ ላይ ተደርሷል። የበጎ ፍቃድ አገልግሎት ለሀገር የሚኖረውን ፍቅር ከፍም እንዲል ማድረጊያ መሳሪያም ስለመሆኑ ይነገራል። ሌላኛው ጉዳይ ሀገር በብዙ የምታተርፍበትና በቢሊዮን አውጥታ ልትሰራው የምትችለውን ጉዳይ በነጻ የምታከናውንበትም ነው። በተለያዩ ዓለማት ላይ በሚሰጡ የውዴታ ግዴታ አገልግሎት በአንዳንድ ሀገራት ላይ ይህን አገልግሎት ያልሰጠ ዜግነቱ ሊቀማ የሚችልበት ደረጃ የደረሰ ቅጣቶችንም ያስተላልፋሉ። የበጎ ፍቃድ አገልግሎት በስፋት ቢሰራበት እየተመለከትን ያለውን የተዛባ አስተሳሰቦች ጭምር ሊያስተካክል የሚችልበት እድልም ከፍተኛ ነው። ለአብነትም ከእኔነት ወደ እኛነት አስተሳሰብ ማሳደግ፣ ከግል ጥቅም ይልቅ የጋራ እንዲሁም ግጭትና ራስ ወዳድነትን ማስቀረት እንደሚቻል እሙን ነው። ሆኖም ወጣቱ ትውልድ ሀገሩን የሚያውቅበት፣ ወገኑን የሚደግፍበት ምንም አይነት አማራጭ እንዳለመኖሩ ይህ የበጎ ፍቃድ ወይም የውዴታ ግዴታ አገልግሎት ማስጀመር ያስፈልጋል። እንደ ኢትዮጵያ የለመድነው የበጎ ፍቃድ አገልግሎት በከተሞች አካባቢ በአብዛኛው በክረምት ወቅት አልፎ አልፎም ዓመቱን ሙሉ ወጣቶች የበኩላቸውን ጥረት ሲያደርጉም ይታያል። በክረምት ወራት ላይ የበጎ ፍቃድ አገልግሎት ማተኮር ደግሞ ሁሉም ህብረተሰብ ክፍል እንዲሳተፍበት እድል የሚሰጥ ሆኗል። ሀገር ፊደል አልቆጠረም ከሚባለው እስከ ልሂቃኑ በሁሉም ዜጎች ትብብር ትገነባለች። ሁሉም ዜጋ ባለበት የሙያ መስክ መተባበር ካልተቻለ የትም ሊደረስ አይችልም። በቅርብ ዓመታት ውስጥ ወጣቶች በግዴታ በሚመስል መልኩ በበጎ ፍቃድ አገልግሎት እንዲሰጡ የሚያዝ ሕግ ይወጣል ተብሎ ሲነሳም እንደነበር ይታወሳል። አንዳንድ ጊዜ ደግሞ በጎ ፍቃድ ተብሎ ከፍተኛ የሆነ በጀት እንደሚወጣም ይነገራል። አሐዱም አሁን ላይ የክረምት ወቅት ምክንያት በማድረግ ይህ የበጎ ፈቃድ አገልግሎት እንቅስቃሴ የሚስተዋልበት በመሆኑ በምን አግባብ ሊተገበር ይገባል? በበጎ ፈቃድ ስም ወንጀል የሚፈጽሙና ምዝበራ ላይ የሚያከናውኑ ግለሰቦች እንዳይኖሩ ቁጥጥር ለማድረግ ይህ የበጎ ፈቃድ አገልግሎት የሚመራው አለ ወይ? መንግስት የበጎ ፈቃድ አገልግሎት ጥቅሙንና ወጪ ቀናሽ መሆኑን ተገንዝቧል ወይ? እንዴት መጠቀም ይገባል የሚለውን ጉዳይ ይመለከተዋል ያልናቸውን አካተን ተመልክተነዋል። በአዲስ አበባ ከተማ በተለያዩ ዘርፎች የተሰማሩ በጎ ፈቃደኛ ወጣቶች አሉ። አሐዱም እነዚህን ወጣቶች አነጋግሯል። በበጎ አገልግሎት ተሰማርተው ከሚገኙ ወጣቶች መካከል ስማቸው እንዳይገለጽ የጠየቁት ሁለት ወጣቶች እንዳነሱት ከሆነ በጎ ፈቃድ አገልግሎት ማለት የህሊና እረፍት ነው ሲሉ እንዲህ ተናግረዋል።
የበጎ አድራጎት ስራ ብዙ ጥቅሞች ያሉት ሲሆን ከነዛም ውስጥ ለምሳሌ የህሊና እርካታ ይኖረዋል። ሁሉም ሰው ሲሰጥ በጣም ደስ እያለው ስለሚሰጥ አንደኛ የህሊና እርካታ ይኖረዋል። ሁለተኛ የተቸገረን ሰው መርዳት በራሱ ለሰውየው የሚሰጠው ጥቅም ስላለ በሰውየው ደስታ መደሰት ነው። ስለዚህ በሱ በሱ ጥቅሞች አሉት። ለእኛ የህሊና እርካታ ይሰጠናል። ሰላም አይምሯችን ሰላም እንዲያገኝ፣ የተስተካከለ አስተሳሰብ እንዲኖረን፣ positive way እንድናይ እንድንመለከት ያደርገናል። በጎ አድራጎት።
ወጣቶች ሰፊ የእረፍት ጊዜ ሲኖራቸው አንዳንድ ጊዜያቸውን በበጎ ሊያሳልፉ፣ ሌሎች ደግሞ በአልባሌ ቦታ እንዲያሳልፉ ብሎም ለሱስ ተጋላጭ እንዲሆኑ በር ይከፍታል። ወጣቶች የበጎ ፍቃድ ላይ መሳተፋቸው ከትምህርት ባሻገር ማህበረሰቡን እንዴት ማገልገል እንደሚችሉ መመልከቻ መንገድ ነው። እንዲሁም ወጣቶች የተለያዩ የሙያ ዘርፎች ላይ የስራ ወይም የመከወን አቅም የሚያገኙበት ነው የሚሉት የማህበራዊ ሳይንስ ባለሙያው አቶ በእውቀቱ ሲሳይ ናቸው። አያይዘውም በክረምት በጎ ፍቃድ አገልግሎት ወጣቶች መሳተፋቸው ትልቁ ጥቅም በስፋት ተማሪዎች እረፍት ላይ እንደመሆናቸው ባላስፈላጊ ነገር እንዳይጠለፉ ምክንያት መሆን ይችላል ሲሉ እንዲህ አሳስበዋል።
ወጣቶች አብዛኛውን ጊዜ በትምህርት ወቅት ትምህርት ላይ በጣም በብዙ ሚሊዮን የሚቆጠር ተማሪ በትምህርት ይቆያል። በተለያየ activity ተሰማርተው ይቆያሉ እና እንግዲህ ክረምት ላይ ብዙ ጊዜ ቅድም እንደነገርኩሽ በጣም ቁጥሩ ብዙ የሆነ ወጣት ከትምህርት ይወጣል። So እኛ ሀገር የተለመደው ክረምት ላይ በ volunteerism ወይም ደግሞ በበጎ ፈቃደኝነት ጊዜያቸውን እንዲያሳልፉ የሚደረግ በጎ ተግባር አለ። So በክረምት ወቅት እንደየፍላጎታቸው እንደየ የሚፈልጉት ዘርፍ የተለያየ ሴክተር አለ። በየሴክተሩ ወጣቶች አብዛኛውን ጊዜያቸውን ማህበረሰቡን በበጎ ተግባር ወይም በ volunteerism እያሳለፉ ቢቆዩ ይመከራል። መልካም ነው እንደ ሀገር።
ግለሰቦች ጊዜያቸውን በበጎ አገልግሎት ላይ ባሳለፉ ቁጥር የአእምሮ ሰላም እንዲሁም መረጋጋት እንደሚያገኙ ሲናገሩም ይደመጣል። የስነ ልቦና ባለሙያው ሲሳይ ቱፋ ደግሞ ወጣቶች ከቀለም ትምህርት ርቀው የሚቆዩበት ወቅት በመሆኑ በክረምት በጎ ፈቃድ አገልግሎት ላይ ቢሰማሩ ራስን ለማደስ አጋዥ ይሆናል ሲሉም ተናግረዋል። አያይዘውም ወጣቶች የራሳቸውን አቅም እንዲያውቁበት ሰፊ እድል ይሰጣልን ብለዋል።
ተማሪዎች ብዙ ጊዜያቸውን ያሳለፉት በእንደዚህ አይነት መልኩ ነው። So አሁን በዚች አጭር የእረፍት ጊዜያቸው ደግሞ ክፍል ውስጥ ሲማሩ የነበሩት ነገር እንዳለ ሆኖ አሁን በተግባር ደግሞ ወደ ምድር ላይ አውርደውት በህይወታቸው ሲያደርጉት ሲከውኑት ምን ስሜት እንደሚሰጣቸው ያንን test የሚያደርጉበት ጊዜያቸው ነው ብዬ አስባለሁ። እና ይህን ለማድረግ የተለያዩ አማራጮች ይኖራቸዋል። ለምሳሌ አንዱ በበጎ ፈቃደኝነት ልጆች ችግኝ መትከል ሊሆን ይችላል። አቅመ ደካሞችን፣ አዛውንቶችን፣ አካል ጉዳተኞችን ማገዝ መርዳት ሊሆን ይችላል። የበጎ አድራጎት ድርጅቶች ላይ እየሄዱ volunteer ማድረግ ሊሆን ይችላል። ወደ ክፍለ ሀገር ወጣ እያሉ ወደ እንደዚህ አይነት activity ዎች ላይ መሳተፍ፣ ግብርና ላይ አንድ አርሶ አደር እንዴት ነው አርሶ የሚያበላን? Okay፣ አቅመ ደካሞች አጋዥ ሲያጡ ምን አይነት ሁኔታ ላይ ነው ህይወታቸውን በምን አይነት ሁኔታ ነው የሚመሩት የሚለውን ነገር ቀርበን pain ኣቸውን ለመረዳት የምንችልበት አጋጣሚ ነው እና ይህንን ማድረግ አንዱ ጠቃሚ ነገር ነው። ሌላኛው ነገር በትምህርት ብቻ ተይዘን የቆየንባቸውና በህይወታችን ማወቅ የነበረብን ለዛ ግን ጊዜ አተንበት የነበሩት ነገሮች ኖሮ ከሆነ ራሳችን ላይ ለመስራት አሁን ይሄ ጥሩ አጋጣሚ ነው።
ይህን የበጎ ፍቃድ አገልግሎት በበላይነት ለመምራት በበጎ ፍቃድ ስም የሚፈጸሙ ያልተገባ ተግባር ለመቆጣጠር እንዲሁም ዘርፉ መርህን በተከተለ መልኩ ለማስኬድ የበጎ ፍቃድ ማህበር አለ። አሐዱም ጉዳዩን በተመለከተ የማህበሩን ዋና ሰብሳቢ አቶ ብሩክ ወርቁ አናግሯል። በጎ አድራጎት ስራ በሁሉም ዘመናት የነበረና ሊቀጥል የሚገባው ተግባር ነው ሲሉም ተናግረዋል። በቀደመው ዘመን ጦርነት እንኳን የሚከናወነው በበጎ ፍቃድ ነው ሲሉ እንዲህ ተናግረዋል።
አሁን ትልቁ ችግር ይህንን መንግስት ሲረከበው ማህበራቶች ታሰቡ። ለምን ባለቤት ሆነ መንግስት ባለቤት ሲሆን እነዚያ ማህበራቶች ራሳቸውን የቀላቀሉ ሊሄዱ ሲሉ መንግስት በራሱ እየሰራው ነው። ስለዚህ ማህበራቱ ታዲያ ምንድን ነው የምናደርገው የሚል ተስፋ የመቁረጥ ስሜትም አለ። መንግስት ማስተባበር ቢችል ነበረ መሆን የነበረበት ወጣቶች ክበባቶች፣ የወጣቶች ማህበራቶችን እያስተባበረ ስራው እነሱ እንዲሰሩ ልምዱ እንዲኖራቸው፣ ኢትዮጵያዊነት ስሜት እንዲኖራቸው፣ የበጎ ፈቃድ ጽንሰ ሀሳብ በውስጣቸው እንዲገባ አይነት ነገር አካባቢያቸው እንዲጠብቁ እንዲያጸዱ ምናምን አይነት ነገር እያደረገ ስልጣን የሰጠ ቢሆን ኖሮ በሙሉ ኢትዮጵያዊ በሙሉ ይሄን በተለያየ ማህበራት ላይ እየገቡ ሀገራችንን ወደ ተሻለች ቦታ ማድረስ ይቻል ነበር። ኢትዮጵያ እንግዲህ የበጎ ፍቃድ መስራች ናት። ኢትዮጵያ ከሌላው ዓለም ምክንያቱም በጎ ፍቃድ በጥንት ሚኒሊክ ጀምሮ ብትል አሁን የአድዋ ጦርነት የበጎ ፍቃድ ጦርነት ነው። እኔ ለምን እንደምን ማህበረሰቡ በደንብ ሊገባው ይገባል የሚል ያለኝ በጎ ፍቃድ አሁን የተፈጠረ እኛ አቃጥል ነው ብለን እንደው አረግ ነው እንጂ በጎ ፍቃድ በራሱ የአድዋ ጦርነት የጥቁር ሕዝቦች ውጤት ገዥነት የበጎ ፍቃድ ጦርነት ነው።
ቀደም ብሎ እንደተነሳው የበጎ ፍቃድ አገልግሎት ትልልቅ ሀሳቦችን የሚያራምድ በሰዎች የዕለት ከዕለት እንቅስቃሴ ላይ ሊተገበር የሚገባ ነው። የበጎ ፍቃድ አገልግሎት በተቻለ አቅም እንደ ሀገር በክረምት ብቻ ከሚሆን በተለያዩ ወቅቶችን ማህበረሰቡን ማገልገል የሚቻልበት እድል እንዲኖር ባለሙያዎቹ ጠቁመዋል። ነገር ግን በጎ ፍቃድ እንደ መደበቂያ አድርጎ የግል ጥቅምን ለማግኘት ከመጣር መቆጠብና ወንጀል መሆኑን መገንዘብ እንደሚገባም ተሰምሮበታል።